ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እዚህ ማለት ድንች እየላጥን ነው። ምሳ ሰዓት ሰላም ነው። የሚያስፈልገን ድንች ያስፈልገናል። እንደ ቤተሰባችሁ መጠን ድንች፣ እንደዚህ አንድ ቃሪያ፣ ፓፕሪካ ያስፈልገናል። አንድ ሽንኩርት ያስፈልገናል። Cheese ያስፈልገናል። የተፈጨ 100 ግራም ስጋ ያስፈልገናል። ከስጋ ውጭ መስራት ትችላላችሁ ማለት ነው። ሰላም ነው። እሺ፣ ድንች እንደዚህ ፈጭቼዋለሁ። አሁን እንደዚህ ሳህን አደርግና ውስጥ ገለብጠዋለሁ። ከዛ ውሃ አደርግበታለሁ። ወደ 10 የሚሆን ድንችን ያደረኩት አሁን ይሄንን ውሃውን ጭምቅ ትንሽ ካቀሩት በኋላ ውሃውን ጭምቅ እያደረኩ አወጣዋለሁ ማለት ነው። ከዛ አይነት ሳህን በማንኛውም ቤት ባለው oven ውስጥ የምንከተውን የገበታ ቅቤ እንቀባዋለን። የገበታ ቅቤ እንቀባዋለን እና ይህንን በደንብ አድርገን እንቀባዋለን። እሺ፣ ይህንን በደንብ ከቀባን አሁን ድንቹን እየጨመቅን እዚህ ላይ እናደርጋለን። አሁን እንደ እያደረግን ውሃውን እናወጣዋለን። ልክ ጎመን እንደምንጨምቀው ማለት ነው። አሁን እያደረግን የምንጋገርበት ሳህን ላይ እናስቀምጣለን። ውሃውን እንደዚህ ጨምቀናል ማለት ነው። እሺ፣ አንድ ሽንኩርት ያስፈልገናል። አንድ ሽንኩርት። እሺ፣ መጥበሻው ከጋለ በኋላ ትንሽ ዘይት፣ ኮረሪማ፣ ሽንኩርት ጨምራለሁ። አንድ ፓፕሪካ ግማሹን እንጠቀማለን። እሺ፣ አንድ ፓፕሪካን የፓፕሪካውን ግማሽ ይሄንን እንደ ሽንኩርት ቀጫጭን አድርጌ ከትፈዋለሁ ማለት ነው። እሺ፣ እዚህ ጋር 50 ግራም የሚሆን የተፈጨ ስጋ ጨምራለሁ። እሺ፣ እዚህ ጋር ቁንዶ በርበሬ ጨምራለሁ፣ ኦርጋኖ ጨምራለሁ፣ ከሙን ጨምራለሁ። የሻይ ግማሽ ግማሽ ማለት ኮረሪማ ጨምራለሁ። ከዛ ትንሽዬ የሻይ ማንኪያ ጨው ጨምራለሁ። እናደባልቃለን። በቤታችሁ ያለውን ቅመም መጨመር ትችላላችሁ። አሁን ጋዙን አጠፋዋለሁ። ከዛ የከተፍኩትን ቃሪያ ጨምራለሁ። ጋዙን አጥፍቼዋለሁ። ራሱ እንዲበስል ነው። እሺ፣ እዚህ ጋር እንቁላል አደርጋለሁ። ሁለት እንቁላል አደርጋለሁ። የፈጨሁት ድንች ላይ አፈሰዋለሁ እንቁላሉ። ድንቹ ብዙ ከሆነ እንቁላሉን ሶስት አራት ማድረግ ትችላላችሁ። እንዲህ አድርገን እናዳርሰዋለን።
ከዛ የጠበስነውን ስጋና ሽንኩርት ቃሪያውን እንጨምራለን። ይህንን እንዲህ ካረግን በኋላ አሁን ከላይ cheese እናደርግበታለን ማለት ነው። እዚህ ጋር አሁን የተፈቀፈቀ cheese እናደርግበታለን። የተፈቀፈቀው ከሌላችሁ ራሳችሁ ፈቅፍቃችሁ መጨመር ትችላላችሁ። አሁን oven ውስጥ ይህን እናበስላለን ማለት ነው። እንደምታዩት ቆንጆ መጥቷል። እንደዚህ አድርገን እሺ የሰራነውን ድንች እንደዚህ ሆኖ ወጥቷል ማለት ነው። ከዚህ ጋር ተነስቶለት ነው ይሄን ይመስላል። እሺ ድንቹ ያው እንደምታዩት እንደዚህ ሆኖ ወጥቷል ማለት ነው። ቆንጆ ነው ለምሳ ትወዱታላችሁ፣ ሞክሩት። ብዙ ሰዓት አይፈጅም። አሰራሩም ቀላል ነው ማለት ነው። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልን እያልን እንሰናበታችኋለን ማለት ነው። ቻው ቻው። እንደምታዩት።